ሙስሊም እህት ወንድሞቼ፣ በመጀመሪያ በጣም ይቅርታ አድርጉልኝ የኒን አባት ስም ባለማወቄ። የተለያዩ ትሄዱ ብዙ like ብዙ follow ስታገኙ ልክ እየሰራችሁ እንዳልሆነ ማወቅ አለባችሁ። እስቲ ከኒ አባት እንስማ።
ሰዎች follow ሲያደርጉሽ፣ share like ሲያደርጉ ወላሂ የጠቀሙሽ እንዳይመስሉሽ።
የምትመለከቷቸው ኡስታዞች የመስጂድ ኢማም ናቸው። የመስጂድ ኢማም ሆነው ትምህርታቸውን ተከታትለው
አንዲት ሳውዳዊት ሴት ነቢዩ ሙሐመድን በመሳደብ በቁጥጥር ስር ዋለች። በ20ዎቹ ዕድሜ ውስጥ የምትገኘው ሳውዲ
እየከሳ እየከሳ ይሄዳል ቀን በቀን። ረሱል ዐለይሂ ሰላም ጠየቁት፣ ما لك ምን ሆነ ነው አሉት። ቀን በቀን እንዲህ እየከሳ የምትሄደው? ያ ረሱላላህ አንድ ጉዳይ አስጨንቆኝ ነው አላቸው።
ፓስፖርት በየቤታችሁ ይሰጣችኋል ተባለ። በቀጣይ ዓመት የቤት ለቤት የፓስፖርት አገልግሎት ሊጀምር ነው ብሏል።
ድንገት የተዘጋችብህ ህይወት እንድትከፈትልህ ትፈልጋለህ? እንግዲያውስ እነዚህን የምሰጥህን ሶስት ምክሮች ልብ ብለህ ሰምተህ
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች እንመለከታለን። ኢንሻአላህ ለእስላማዊ ቻናል like መስጠት የለም like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ደርሳችኋል። ኢንሻአላህ እንግዲህ በየቀኑ አዳዲስ እስላማዊ እንዲሁም ደግሞ ቁም ነገር የምንጨብጥበትን ቪዲዮ አቀርብላችኋለሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
አሰላሙ አለይኩም። ኡስታዞች እንደዚህ ንቁ ሲሆኑ፣ በሁሉም ነገር ላይ ተሳትፎ ሲኖራቸው በጣም ደስ ይላል። እዚህ ጋር የምትመለከቷቸው ኡስታዞች የመስጂድ ኢማም ናቸው። የመስጂድ ኢማም ሆነው ትምህርታቸውን ተከታትለው ዘንድሮ የ12ኛ ክፍል entrance ፈተናን እየተፈተኑ ይገኛሉ። ብዙ መልእክት አለው። ለብዙዎችም ትምህርት መሆን ይችላሉ። ሀቂቀት እንደ ትንሽ ነገር እንዳታዩት፣ ጀግኖች ናቸው። እድሜ ከትምህርት እንደማይገድባችሁ፣ የመስጂድ ኢማም መሆን፣ ትልቅ ሰው መሆን፣ ብዙዎች ጋር መከበር ከትምህርት ዝቅ ብላችሁ ያልተማራችሁትን ነገር መማር እንደማያግዳችሁ አሳይታችኋል። በውጤትም ደግሞ አላህ ሱብሓነሁ ወተዓላ አመርቂ ውጤት የምታስመዘግቡ አላህ ያድርጋችሁ። ሌሎቻችሁም ከነዚህ ኡስታዞች ትምህርት ውሰዱ። ለሌሎችም ትምህርት እንዲሆን ደግሞ ለብዙዎች አዳርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማሻአላህ የመጀመሪያውን ቪዲዮ ተመልክተናል። እንግዲህ ኡስታዞቻችን የመስጂድ ኢማሞቻችን በዚህ መልኩ የ entrance ፈተና ለመፈተን እንግዲህ በቦታው ተገኝተዋል ማለት ነው። ማሻአላህ እንግዲህ ውጤቱም ያማረ እንደሚሆን ተስፋ አደርጋለሁ። በዚሁ አጋጣሚ ማሻአላህ እንድትሉልኝ እንግዲህ ጋብዛለሁ ማለት ነው። በ comment ማሻአላህ በሉልኝ። እንግዲህ ወላሂ በጣም ለየት የሚያደርገው ነገር የመስጊድ ኢማም ናቸው፣ ኡስታዞች ናቸው። የመስጊድ ኢማም መሆን እንግዲህ ኡስታዝ መሆን ከትምህርት እንደማያግድ እንግዲህ በዚህ በነሱ ተምረናል ማለት ነው። ኢንሻአላህ የትኛውን በኩል ናችሁ የተለያየ ትምህርታችሁን የምትከታተሉ ታላላቅ ኡስታዞቻችን የመስጂድ ኢማሞቻችን አላህ ይበርታችሁ ለማለት እወዳለሁ። ውጤቱም ደግሞ ያማረ ውጤት እንደሚሆን ተስፋ አደርጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ሙስሊም እህት ወንድሞቼ፣ በመጀመሪያ በጣም ይቅርታ አድርጉልኝ የኒን አባት ስም ባለማወቄ። የተለያዩ social media ን ተጠቅማችሁ ቲክቶክንም ሊሆን ይችላል መጥፎ ሀሳብ ስታሰራጩ፣ ወደ መጥፎ መንገድ ስትሄዱ ብዙ like ብዙ follow ስታገኙ ልክ እየሰራችሁ እንዳልሆነ ማወቅ አለባችሁ። እስቲ ከኒ አባት እንስማ።
ሰዎች follow ሲያደርጉሽ፣ share like ሲያደርጉ ወላሂ የጠቀሙሽ እንዳይመስሉሽ፣ ወደ ጀሀነም እያመላከቱሽ ነው። አብረሽ ነገ ቀብር ስትገቢ አብሬ ልግባ አይሉ እነዚህ ሰዎች፣ ወንድሜ አንተም ጭምር አብሬ ልግባ አይሉ። Share like ሲሉ እየሸነገሉህ ነው። ሲያጨበጭቡልህ ያላንተ ማን አለ፣ አቤት ያንተ እኮ የምታሳየው ነገር የምታቀርበው ነገር ብለው ሲያሞግሱ ምን ሲሉ እውነት እንዳይመስል።
እኔ በበኩሌ በዚህ በተናገሯት ሰከንድ ብዙ ነገር ነው የተማርኩት። በጣም ነው የማመሰግነው። ፈጣሪ እድሜና ጤና ይስጥልን አባታችን። ሁላችሁም comment ላይ እናመሰግናለን በሏቸው። Share፣ copy link ማድረግ እንዳይ
መጀመሪያ እንግዲህ ይቅርታ አድርጉለት፣ ይቅርታ ጠይቋል። በዛም ልክ ደግሞ ይሄን TikToker እናውቀዋለን፣ ብዙ ነገር ይሰራ ነበር። ከ700,000 በላይ follower ም አለው ማለት ነው። በዙ አጋጣሚ ኡስታዛችንን አምጥቶ እንግዲህ ጥሩ መልእክት አስተላልፏል። በዚህ ቪዲዮ ሁላችሁም እንደተማራችሁበት ተስፋ አደርጋለሁ። ምክንያቱም አንድ ሰው ሲከተለው ወይም like ሲያደርግልን follower ኣችን ሲበዛ እንግዲህ እሳት ውስጥም ጭምር እያስገባን እንደሆነ፣ ወንጀሎቻችንን ክፍት እያደረጉልን እንደሆነ ልንረዳ ይገባል። ምክንያቱም በዛ follower በዛ እንግዲህ like ኦች ብዙ ነገራቶችን ተገፋፍተን እንድናደርግ ይገባል። ዛሬ ተከናንበን የሰራናቸው ቪዲዮ ነገ ደግሞ ተገላልጠን እንድንሰራ ያደርገናል፣ ያ like እና ያ follower ማለት ነው። ስለዚህ ልንጠነቀቅ ይገባል። በዚሁ አጋጣሚ እንግዲህ ኡስታዛችንንም አላህ ይጠብቃቸው ለማለት እወዳለሁ። ለሁላችንም እንግዲህ ለእህቶቼም ለወንድሞቼም ጭምር አንድ ሰው ሲከተለን፣ አንድ ሰው like ሲያደርገን ይበልጥም እየጎዳንም እንደሆነ ልናውቅ ይገባል። ያንን ነገር መልካም ነገር እስከተጠቀምንበት ድረስ ማለት ነው። ስለዚህ የምናገኛቸውን ተከታዮችም መልካም ነገር ለማስተማር እንሞክር ለማለት እወዳለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንዲት ሳውዳዊት ሴት ነቢዩ ሙሐመድን በመሳደብ በቁጥጥር ስር ዋለች። በ20ዎቹ ዕድሜ ውስጥ የምትገኘው ሳውዲያዊት ሴት በነቢዩ ሙሐመድና በባለቤታቸው ኸዲጃ ላይ በማህበራዊ ድረገጿ ላይ ተከታታይ ጽሁፎችን አጋርታለች። ሆን ብላም ጸያፍና አስከፊ ቃላትን ተጠቅማለች። በመሆኑም የሳውዲ አረቢያ የመገናኛ ብዙሃን ደንብ ባለስልጣን ሳውዲያዊቷን ሴት እንዲህ አይነት ይዘት በመለጠፏ ጠርቶ አነጋግሯት ነበር። የሳውዲ አቃቢ ሕግ እንደገለጸውም ነቢዩ ሙሐመድን በመሳደብና ተያያዥ ተግባራት የተሳተፉ ሰዎች እስከ 5 ዓመት እስራትና 3 ሚሊዮን የሳውዲ ሪያል የሚደርስ ከፍተኛ የገንዘብ ቅጣት ሊከሰሱ ይችላሉ ብሏል። በመገናኛ ብዙሃን ደንብም አጠቃላይ ባለስልጣኑ ዲጂታል ሚዲያን ይቆጣጠራል። በተለያዩ ማህበራዊ ሚዲያ መድረኮች እየተሰራጨ ያለው ይዘት በካቢኔ በጸደቀው መሰረት መሆኑን ማረጋገጥም ኃላፊነቱ ነው። ስለሆነም ይህች ግለሰብ ከፍተኛ የሆነ ቅጣት እንደተላለፈባት ተሰምቷል።
የሚያሳፍር ተግባር ነው ከእለት ከእለት እየሰማን ያለ ነው። በነቢያችን ሀገር ላይ ተቀምጣ እንግዲህ እቺ ሴት ነቢያችንና እናታችንን ከዲጃ እንግዲህ ተሳድባለች ማለት ነው። ሱብሃነላህ፣ በጣም የሚያሳፍር ነገር ነው። እንግዲህ ሳኡዲ ላይ የተለያዩ ሰዎች እንግዲህ እየተነሱ ሲሳደቡ በዚህም ልክ እንግዲህ በጣም በአፋጣኝ እንደሚያዙና እንዲሁም ደግሞ ክስ እንደሚመሰረትባቸው ጭምር ነው እንግዲህ እያየን ያለ ነው። እኛ ሀገር ላይ ግን በጣም የሚያሳፍር ተግባር ነው። ማንኛውም ሰው ነቢያችን እንግዲህ እየተነሱ እየሰደቡ እዚህ ግባ የማይባል ውስጥ ነው ያሉት ማለት ነው። ስለዚህ የት አሉ? ለምንድን ነው የማይታሰሩት? ለምንድን ነው ምርመራቸው እስከ መጨረሻው ድረስ የማይከታተሉት? መጅሊሶቻችን ጭምር እንግዲህ የእስልምና ተወካዮች ለምንድን ነው የሚለውን ይሄ ለሁላችንም ጥያቄ ነው። ምክንያቱም እንግዲህ እዛ ሀገር ላይ ተመልከቱ፣ በዛ ልክ እንግዲህ የሳዑዲ ዜጋ ናት፣ በነቢያችን ሀገር ላይ ተቀምጣ ነቢያችን አንቋሻለች። ሱብሃነላህ፣ አላህ ልቦና ይስጣት። አላህ እኔ እንጃ ምን እንደምል አላውቅም። እነዚህ አይነት ሰዎችን ከምድረ ገጽ ማጥፋት ይኖርብናል ለማለት እወዳለሁ። እስከ 5 ዓመት እስራትና 3 ሚሊዮን ሪያል እንግዲህ የሳዑዲ ሪያል እንደምትቀጣ ነው እንግዲህ የተነገረው። አሁን በቁጥጥር ስር ውላለች። እኛ ሀገር ላይ ግን ለምንድን ነው እንደዚህ የማይደረገው? የሆነ ከባድ ውሳኔ ለምንድን ነው የማንወስነው የሚለውን የሁላችንም እንግዲህ ጥያቄ ነው። ለእነዚህ አይነትን ሰዎች ከዚህም በኋላ ለመሳደብ የሚያሰቡትን ሰዎች አሁንም ድረስ የተሳደቡትን ሰዎች ካሉበት ድረስ እንግዲህ በመያዝና ከባድ ውሳኔ በመወሰን እነዚህን ሰዎች ልናጠፋቸው ይገባል ለማለት እወዳለሁ። ረሱላችን ተሰደቡ ማለት አይደርስባቸውም። ሀቢቡላህ ሙሐመድ። እስኪ በዚሁ አጋጣሚ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም ሰላዋት እንድታወርዱ ጠይቃቸዋለሁ። ነቢያችን አይደለም ማንቋሸሽ፣ እኔ እንጃ ሱብሃነላህ ቃላቶቹ ላይ በቁትም እና ምን
እየከሳ እየከሳ ይሄዳል ቀን በቀን። ረሱል ዐለይሂ ሰላም ጠየቁት፣ ማለክ ምን ሆነ ነው አሉት። ቀን በቀን እንዲህ እየከሳ የምትሄደው? ያ ረሱላላህ አንድ ጉዳይ አስጨንቆኝ ነው አላቸው። ከፊሉ ወደ ጀሃነም ይሄዳል። ከዛ በኋላም ወደ ጀነት ገብተን፣ አሁን ጀነት መግባቱ ጉዳይ አይደለም ያሳሰበው፣ ጀነት ገብተን እርሶ ላይኛው ጀነት ደረጃ ይሆናሉ፣ እኔ ግን ታች ጀነት ደረጃ ይሆንና እርሶን አላገኘሁትም ብዬ አሰብኩኝ ይላቸዋል። እርሶን አላገኝም ብዬ ሰጋሁኝ። ነቢዩ ዓለይሂ ሰላቱ ወሰላም በጣም አዘኑ፣ አቀፉት። አብሽር፣ ሰው አንድ ሰው እኮ ከምወደው ሰው ጋር ነው የሚሆነው አሉት። አልመርኡ መዐ መን አሐብ፣ አብሽር አትርቅም፣ ከኔ ቅርብ ነው የምትሆነው አሉት ረሱል ዓለይሂ ሰላም። ሹፍ ገና በህይወት እያለ ከነቢዩ መለየት የሚያሳስበው ሰው አለ። ይህ ከምን የመጣ ጉዳይ ነው? ማዕሪፈቱሁ ነቢዩን ዓለይሂ ሰላም በማወቅ ነው። ኩለማ ሐበይና ረሱሉላህ ሰለላሁ ዐለይሂ ወሰለም እቅተደይና ቢሂ።
ሱብሃነላህ ሱብሃነላህ ሱብሃነላህ። አይደለም ነቢያችን ለማንቋሸሽ ቀርቶ፣ አይደለም ለመሳደብ ቀርቶ እነሱን ብናውቅ ኖሮ ይሄን ያህል ስሜት ነበር የሚሰማን። ጀነት እንደምንገባ እንኳን አውቀን ጭምር ከነሱ መለየት በጣም ያሳሰናል፣ በጣም ያስጨንቀናል ማለት ነው። እና እኔ እንጃ ምን እንደምል አላውቅም። ነቢያችን ያለማወቅ ጭምር ነው አብዛኛ ሰዎች የሚሳደቡት፣ አይን ጭፍን ጥላቻ ጭምር ነው። እና አልሐምዱሊላህ ረቢል ዓለሚን ይሄን ያክል ጭምር ነው እንግዲህ በዱንያ እያለ እነሱን ገና እና አጣቸዋለሁ፣ ገና ጀነታችን ይለያያል ደረጃው ከነሱ፣ እነሱ እኮ እኔ እንጃ ብቻ ምን እንደምል አላውቅም። ይሄን ያክል ጭምር ነው እንግዲህ በዛን ሰዓት ያሉት ሶሃቦች እንግዲህ የሚያስጨንቃቸው ማለት ነው።
እና ኢንሻአላህ እኛም ከነሱ ያድርገን። አላህ እንግዲህ በጀነት የነብያችን ጎረቤት ያድርገን ለማለት እወዳለሁ። ኢንሻአላህ አሚን በሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
ፓስፖርት በየቤታችሁ ይሰጣችኋል ተባለ። በቀጣይ ዓመት የቤት ለቤት የፓስፖርት አገልግሎት ሊጀምር ነው ብሏል የኢሚግሬሽንና ዜግነት አገልግሎት። በ2017 ዓ.ም የፓስፖርታቸውን በቦታው ድረስ ሄደው መውሰድ ለማይችሉ ግለሰቦች የቤት ለቤት አገልግሎት እንደሚጀምር አስታውቋል ተቋሙ። የኢሚግሬሽንና ዜግነት አገልግሎት በዛሬው ዕለት ማለትም ሐምሌ 5 ቀን 2016 ዓ.ም ላይ የ2016 ዓመት የስራ አፈጻጸሙን በማስመልከት ጋዜጣዊ መግለጫ ሰጥቷል። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት በሰጡት መግለጫ በዚህ ዓመት 1.5 ሚሊዮን የፓስፖርት booklet ወደ ሀገር ውስጥ ማስገባት መቻሉን ጠቅሰው 87% የሚሆነው ደግሞ ለዜጎች ተደራሽ መደረጉን አብራርተዋል። ከመጪው ነሐሴ ወር መጀመሪያ ቀን ጀምሮ የአገልግሎቱ ክፍያ ላይ ጭማሪ ሊደረግ እንደሆነም ተገልጿል። አገልግሎቱ ለተለዩ ሰዎች የሚሰጥ አገልግሎት ወይም VIP እና ሌሎች አገልግሎቶች የሚኖር ሲሆን ለቤት ለቤት አገልግሎቱም የተለየ ክፍያ እንደሚተመንለት ተገልጿል። ቀደም ሲል በቀን 2000 ሲታተም የነበረው አሁን ላይ ወደ 14,000 ከፍ ማድረግ ተችሏል ብለዋል ዳይሬክተሯ። ተቋሙ በበጀት ዓመቱ በተሰራ ገቢ የማሰባሰብ ስራ 14.7 ቢሊዮን ብር ሰብስቤያለሁ ማለቱን ለመንግስት ቅርበት ያለው አዲስ ዋልታ ቴሌቪዥን ዘግቧል። ኢሚግሬሽን 17 ሚሊዮን ብር በኦዲት የተገኘ የመንግስትና የሕዝብ ገንዘብ ተመላሽ ባለማድረግ ተጠያቂ የሆነ ተቋም ነው። በቅርብ ጊዜ ኢሚግሬሽን በስፋት የሚታወቀው አገልግሎት ፈላጊዎችን በማንገላታት፣ ቀጠሮ በማስረዘም፣ ዜጎችን በማስመረር ሲሆን ከዚህ በተጨማሪም ብልሹ አሰራሮች የሰፈኑበት ውስብስብ መንግስታዊ ተቋም ነው ተብሏል። የተቋም አሰራር ድክመት በሕዝብ ተወካዮች ምክር ቤት አባላት ጭምር ሳይቀር ቅሬታና ምሬትን የፈጠረ ነው።
የፓስፖርት ጉዳይ ሁላችሁም ሰምታችኋል። በነገራችን ላይ ስለዚህ 100,000 ብር 50,000 ብር እየከፈላችሁ እንግዲህ እናሳድሳለን እንዲሁም ደግሞ እናወጣለን የምትሉ ሰዎች እንድትቆጠቡ ከዙ አጋጣሚ እንግዲህ መልእክት ያስተላልፋለሁ። ምክንያቱም ቀጣይ ዓመት ትላላችሁ ቤት ለቤት ሊታደል ነው እና እስኪ እውነት ያድርገው ይሄ ነገር ታስቧል እየተባለ ነው። በዚሁም አጋጣሚ እንግዲህ አዲስ መረጃ ነው ትናንትና የተለቀቀው ማለት ነው። ስለዚህ እንግዲህ ፓስፖርት በጣም አሁን ቪዛ ሆኗል። በዚሁ አጋጣሚ ቪዛ ፓስፖርት አለኝ እና ቪዛ ካላችሁ ትላላችሁ። ለማንኛውም እና ፓስፖርት 100,000 ብር ብዙ ብር እየከፈሉ 70,000 ብር 80,000 ብር እየከፈላችሁ የምታወጡ ሰዎች ከወዲሁ ልትቆጠቡ ይገባል ለማለት እወዳለሁ። እንዲሁም ደግሞ በቀጠሮም ከሆነ አሁን ላይ እንደ በፊቱ 6 ወር ምናምን እየተሰጠ አይደለም። ጥሩ ጊዜ ነው ያለው ማለት ነው። በ2 ወር በ3 ወር የምታገኙበትም አጋጣሚ አለ። ስለዚህ ወደፊት ይሻሻላል ተብሏል። ስለዚህ ከእንደዚህ አይነት ከሌቦች እንድትቆጥቡ ለማለት እፈልጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩ።
ድንገት የተዘጋችብህ ህይወት እንድትከፈትልህ ትፈልጋለህ? እንግዲያውስ እነዚህን የምሰጥህን ሶስት ምክሮች ልብ ብለህ ሰምተኸኝ ተግባራዊ አድርጋቸው። ወቅቷን ጠብቀህ ሰላትህን ስገድ። አላህ ስብሓነሁ ወተዓላ አምስት አውቃት ሰላት ወቅቱን ጠብቀህ እንድትሰግድ ግዴታ አድርጎብሃል። በቻልከው አቅም ወላጆችህን ተንከባከብ። ባዘዙህ ነገር ታዘዝ፣ በከለከሉ ነገር ተከልከል። ኡፍ አትበላቸው፣ እጭ አትበላቸው። በጥሩ አይን እንጂ በመጥፎ አይን እንዳታያቸው። እነሱ ላይ ድምፅህን ከፍ አታድርግ፣ አትቃረናቸው። ሶስተኛውና የመጨረሻው በድብቅ ከሚሰራ ወንጀል አደራ አደራ ነፍስህን ጠብቃት። ከሰው ተደብቀህ ማንም በማያየህ መልኩ ወንጀል ከመስራት አደራ ተጠንቀቅ። በየትኛውም አጋጣሚ አላህን ፍራ። እተቂላህ ሐይቱማ ኩንት፣ የትም ብትሆን አላህን ፍራ። አላህ ያያሃል። እያንዳንዱ የምታረጋትን ያያል። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህንም የሚፈራ ሰው መውጫን ያደርግለታል። ወየርዙቅሁ ሚን ሐይቱ ላ የሕተስብ፣ በማያስበው መልኩ ሲሳዩን ይሰጠዋል። ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በአላህ ላይ የሚጠጋ ሰው እርሱ በቂው ነው አለ አላህ ስብሓነሁ ወተዓላ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አላህ እነዚህን ሙሉ ከሚያደርጉት ያድርገን። ሶላታችንን ወቅታችንን ጠብቀን ከሚሰግዱት እንዲሁም ደግሞ ወላጆቻችንን የምናስደስት ያድርገን፣ አብረን የምንደሰት። ከዛም አልፎ ደግሞ ኢንሻአላህ በየትኛውም ቅጽበት አላህ ልንፈራ ይገባል። ወንጀል ላለመስራት እንቆጠብ ለማለት እወዳለሁ። የተዘጋ በሮቻችን እንዲከፈቱልን ሲባል ማለት ነው። ኢንሻአላህ ከነዛ ውስጥ ያድርገን፣ ከተዘጉት በራፎች የሚከፈቱላቸው ሰዎች ያደርገን ማለት ነው። ኢንሻአላህ ለማለት እወዳለሁ። እንግዲህ እንደተማርበት ተስፋ አደርጋለሁ። እወዳችኋለሁ። ኢንሻአላህ አላህ ይጠብቃችሁ ለማለት እወዳለሁ። ኢንሻአላህ የዛሬን ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።